እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬ የሚገርም ቪዲዮ ነው ይዤላችሁ የመጣሁት። በተለይ ደግሞ ከርዕሱ እንዳያችሁት ትንሽ 30 ዓመት እና ከዛ በላይ ከሆናችሁ ይሄ ቪዲዮ እናንተን ይመለከታል ማለት ነው። መቼም መቼም በቃ ልታረጉት የማይገባ፣ በተለይ ደግሞ የወደፊት እናንተነታችሁ 50ም 40ም ከዛም በላይ ደግሞ 60ም እያላችሁ ስትሄዱ የወደፊት ማንነታችሁ የሚያመሰግናችሁ አሁን ማድረግ የሌለባችሁ ነገር ምንድን ነው የሚለውን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ሁሉንም ነጥቦች እንድታዩ፣ ዘና እያላችሁ በዛውም ደግሞ ጥሩም information እንድታገኙበት በማለት ይህን ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻ አብራችሁኝ ሁኑ። መልካም ቆይታ። እሺ፣ አንደኛና በጣም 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 ወሳኝ የሆነ ነገር ነው የምነግራችሁ። በተለይ ደግሞ ከ30 ዓመት የሞላት ሴት ይህንን ነገር ሁሌም ልታደርገው አይገባም ብዬ ከማምናቸው ነገሮች እንዲሁም ደግሞ የተለያዩ ጥናቶች የሚናገሩት ነገር ነው። ጫማ በየቀኑ heel ማድረግ በጣም በጣም የሚጎዳት፣ ወደፊት ማንነቷ ላይ በጣም painful የሚያደርግባት ነገር ነው። ሴቶች እኛ መዘነጥ እንወዳለን፣ የተለያዩ አዳዲስ ነገሮችን ማድረግ እንወዳለን። በተለይ ደግሞ በጫማችን የሚመጣብን ሰው አንወድም አይደል? እኔም ጫማ መግዛት በጣም ደስ ይለኛል፣ heel ም ማድረግ በጣም ደስ ይለኛል። ነገር ግን ሁሌ በየቀኑ heel የምናደርግ ከሆነ በተለይ ደግሞ የጀርባችንን አጥንት እንደምንጎዳ፣ pain እንዲኖረው ወይም ደግሞ ወደፊት በጣም ብዙ ጫና በዝቶበት እድሜያችን በገፋ ቁጥር የጀርባ ህመም ወይም ደግሞ የወገብ ህመም እንደሚያመጣብን ታውቃላችሁ። አንዳንዶቻችን በጣም ዘናጭ መሆን እንፈልጋለን፣ ነገር ግን ይሄንን እንረሳለን። በየቀኑ heel ማድረግ ለእግራችን አጥንት ብቻ ሳይሆን ለጀርባችንም አጥንት በጣም ብዙ የሆኑ የሕክምና ችግሮችን ያመጣብናል። እድሜያችን በሄደ ቁጥር ደግሞ የአጥንታችን ጤንነት እየተጎዳ ወይም ደግሞ አጥንታችን flexibility ወይም ደግሞ የመንቀሳቀስ ችሎታው እየቀነሰ ስለሚመጣ የድሮ ማንነታችን፣ በተለይ ደግሞ አሁን በ30 ዓመት በእንደዚህ አይነት ዓመት ውስጥ የምናደርጋቸው ነገሮች እየጎዱን ይመጣሉ ማለት ነው። ስለዚህ ለወደፊት ማንነትሽ በጣም የምትጨነቂ ከሆነ፣ ህመም የሌለው ጤናማ ህይወት መኖር የምትፈልጊ ከሆነ ከአሁኑ ጫማ አደራረግሽን በደንብ ማየት አለብሽ። ሁሌም ቢሆን balance የሆነ ነገር በጣም ጥሩ ነው። መዘነጥ ያለብሽ ቦታ ላይ heel ሽን አድርገሽ ዘንጠሽ መሆን ትችያለሽ። ነገር ግን ከፕሮግራምሽ ውጪ ወይም ደግሞ normal occasional የሆኑ ዘና ማለት የሚያስፈልግሽ ቦታ ላይ ደግሞ እግርሽን የማይጎዱ፣ ወደፊት ጫና የማያመጡብሽ ቀለል ያሉ የተለያዩ sneaker ኦችን፣ ዝንጥ ያሉ ነገሮችን በማድረግ ራስሽን ማዘነጥ ትችያለሽ። የወደፊት ማንነትሽም አንቺን ያመሰግንሻል ማለት ነው። ሌላው ደግሞ ወደ ቆዳ ስንመጣ የ30 ዓመት ሴት ልጅ ሁሌም ቆዳዋን ጠዋትም ማታም በደንብ መንከባከብ አለባት። መንከባከብ ሲባል በውሃ ታጥቦ በሳሙና ታጥቦ ብቻ የሆነ ነገር ተቀብቶ መሄድ ብቻ ሳይሆን ከአሁኑ 30 ዓመት ከሞላት በኋላ ፊቷን ጠዋት ላይ በደንብ ታጥባ cleanse አርጋ መቀባት ያለባትን moisturizer እንዲሁም ደግሞ sunscreen እነዚህ እነዚህ ነገሮች እየተጠቀመች ራሷን ከተንከባከበች የወደፊት ማንነቷ 70፣ 60፣ 50 እያልን ስንሄድ ያኔ ማንነቷ በጣም ያመሰግናታል። ከአሁኑ ካልተንከባከባችሁት ከሁሉ ነገር ከተበላሸ በኋላ ነገሮች በተለይ ደግሞ ሰውነታችን በሚዳከምበት ጊዜ ጥሩ ንጥረ ነገሮችን ወይም ደግሞ ለራሳችን የሚያስፈልጉንን የፕሮቲን አይነቶች ማምረት በሚያቅተው ጊዜ ያኔ የፈለገ ነገር ከላይ ብትቀቡበት ብትበሉበት በጣም አስቸጋሪ ስለሚሆን ካሁኑ የተንከባከባችሁት ፊታችሁ በጣም ያመሰግናችኋል። ስለዚህ ፊታችሁን ጠዋት፣ ማታ እንዲሁም ከቻላችሁ በቀን ሶስቴ በመታጠብ የሚያስፈልጋችሁን ንጥረ ነገሮች፣ የፊት moisturizer ክሬሞች፣ serum ኦች፣ የተለያዩ ነገሮችን እየሰጣችሁት ፊታችሁን መጠበቅ አለባችሁ ማለት ነው። ስለዚህ የወደፊት ማንነታችሁ እንዲያመሰግናችሁ የምትፈልጉ ከሆነ ካሁኑ ይሄንን ማድረግ ይገባል ማለት ነው። ሌላው 30 ዓመት ከሞላት በኋላ አንድ ሴት በጣም መጠንቀቅ ያለባት ነገር ምንድን ነው አትሉኝም? ጭንቀት። ጭንቀት እንግዲህ ለሴቶች በጣም ብዙ መጥፎ ነገር ያመጣል። በተለይ ደግሞ እድሜያችን እየጨመረ እየጨመረ በሚመጣበት ጊዜ ድሮ የተጎዳናቸው የጎዳናቸው ኦርጋናችን እየደከሙ እየደከሙ ስለሚመጣ ሰውነታችን ላይ በደንብ መታየት ይጀምራል። ጭንቀትም እንግዲህ አንዱ ነው ማለት ነው። በምንጨነቅበት ጊዜ በጣም ብዙ ኬሚካሎችን፣ መጥፎ የሆኑ ኬሚካሎችን እናመነጫለን። ያንን ታዲያ ለመቀነስ ጭንቀታችንን ካሁኑ በ30 ምናምን ዓመቶቻችን ራሳችንን ዘና ማድረግ መለማመድ መቻል አለብን። ራሳችንን በምን እናዝናና ካላችሁኝ ደግሞ ቀለል ባሉ ተፈጥሮ በሚሰጠን ነገር ራሳችንን ማዝናናት እንችላለን። ህይወት እንደሆነ ጭንቀቱ መቼም አይጠፋም። 30 ዓመት ሆናችሁ፣ 40 ዓመት ሆናችሁ፣ 20 ዓመት ሆናችሁ ሁላችሁንም የምንጨንቅባቸው ነገሮች አሉ። ሞልቶ አይሞላም ህይወት። ነገር ግን ባለን ነገር መደሰትና ጭንቀትን ደግሞ በቀላሉ ተፈጥሮ በሰጠን ነገር መከላከል እንችላለን። አንደኛውም ራሳችንን በእጽዋቶች መክበብ ነው። እጽዋቶች የሚሰጡን energy ዎች አሉ። ለአይናችን ምግብ ናቸው። ለምንበላው ፍሬ ይሰጡናል። እንዲሁም ደግሞ የራሳቸው vibration ኖች አላቸው። Vibration ናቸው የእኛን vibration ይለውጣል። ብዙ ጊዜ negative በሚሆንበት ጊዜ፣ ጭንቀትና ሀዘን በሚኖርብን ጊዜ negative የሆነ energy ይኖረናል። ያንን ለመለወጥ ደግሞ ከነሱ ቆንጆ energy ተቀብለን የእኛን energy ልንለውጥ እንችላለን። Walk ማድረግ፣ exercise ማድረግ፣ መጸለይ፣ meditate ማድረግ፣ እነዚህ እነዚህ ነገሮች ከጭንቀት ያስወግዳሉ እና እነዚህን በማድረግ የወደፊት ማንነትሽ እንዲያመሰግንሽ ማድረግ ትችያለሽ ማለት ነው። ግን ሳታደርጊ ከቀረሽ የወደፊት ማንነትሽ ፀጉር በዩ፣ ቆዳ በዩ፣ የተለያዩ በሽታዎችን፣ የተለያዩ ነገሮችን ሊያመጣብሽ ይችላል ማለት ነው። ስለዚህ እንደዛ እንዳይሆን አሁኑኑ ራስሽን ዘና ፈታ ማድረግን መለማመድ መቻል አለብሽ ማለት ነው። ሌላው ደግሞ የ30 ዓመት ወይም ደግሞ ከዛ በላይ የሆነሽ ወደፊት ማንነትሽ በጣም ሊያመሰግንሽ መተው ካሉብሽ ነገሮች ወይም መቀነስ ካሉብሽ ነገር በየቀኑ ሜካፕ እና የተለያዩ ከተፈጥሮ የበለጠ ሌላ ነገሮችን መጠቀም መቀነስ አለብሽ። የወደፊት ማንነትሽ በአንቺ አጠባበቅ ይወሰናል። ስለዚህ ሜካፕ ደግሞ ብዙ ጊዜ በየቀኑ በተደረገ ቁጥር የቆዳሽን እንትን ይዘጋዋል፣ ቀዳዳ ይዘጋዋል፣ እንዲሁም ደግሞ ጫና ይፈጥርበታል። ሁሌ ሸክም ነው የሚሆንበት ቆዳሽ ላይ። ያ ደግሞ በተጨመረ በየቀኑ በየቀኑ በሆነ ቁጥር ቆዳሽ እየላላ ፊትሽ ሌላ አይነት መልክ እያመጣ ይሄዳል። ትልቅ ሰው በምትሆኝበት ጊዜ ያኔ ደግሞ የዛ እክል ወይም ደግሞ የዛ ችግር ወደ አንቺ መጥፎ ነገር እየመጣ ይሄዳል ማለት ነው። ስለዚህ በተቻለ መጠን 30 ወይም ከዛ በላይ ስትሆኚ በመጠኑ ሁሉም ነገር በልኩ ሲሆን ጥሩ ይሆናል ማለት ነው እና ሜካፕ አጠቃቀምሽንም በደንብ ልታስቢበት ይገባል ማለት ነው። 30 ዓመትና ከዛ በላይ ስትሆኚ የወደፊት ማንነትሽ በተለይ 60ም 70ም 50ም እየሆንሽ ስትመጪ በጣም ሊያመሰግንሽ የሚችለው ነገር በዚህ 30 ዓመት ውስጥ ስትሆኚ መድኃኒት አለማብዛት። ብዙዎቻችን ህመም ሲመጣ፣ ራሳችን ሲያመን፣ ወገባችንን በቃ የተለያዩ ነገሮች ሲመጡ ሁሌ ቶሎ ብለን መድኃኒት የታሸጉ ነገሮችን ለመውሰድ እንሞክራለን። ነገር ግን እንደነዚህ አይነት ነገሮች እድሜ በገፉ ቁጥር በጣም ለመድኃኒት addicted ወይም ደግሞ መድኃኒት የለመደ ሰውነት ካለሽ ወደፊት ምንም አይነት በሽታ ሲመጣ በቀላሉ እንዳትቋቋሚ ያደርግሻል ማለት ነው። ስለዚህ ጉልበት ባለሽ ጊዜ ወይም ደግሞ እድሜሽ ገና በሆነ ጊዜ ራስሽን በተለያዩ ተፈጥሯዊ ነገሮች ለማከም መጣር አለብሽ ማለት ነው። ስለዚህ እነዚህን ነገሮች ከተጠነቀቅሽ ወደፊት ደግሞ እድሜሽ ከፍ እያለ ሲመጣ ደግሞ አጥንት ችግር ሊመጣ፣ የአጥንታችን መገጣጠሚያ ችግር ሊመጣ ይችላል። የወገብ የተለያዩ ነገሮች መድኃኒት ልትወስጂ ሊኖርብሽ ይችላል። ልትወስጂውም ይሰራልሻል ማለት ነው መድኃኒቱ። ስለዚህ ሰውነትሽ ካሁኑ ተለማምዶት ነገሮች ከአንቺ ቁጥጥር በላይ ከመሆኑ በፊት በቀላሉ ማስወገድ የምትችያቸውን ህመሞች፣ የተለያዩ ነገሮች በተፈጥሯዊ ነገሮች ራስሽን እያከምሽ አሁኑ ራስሽን protect ልታደርጊ ይገባል ማለት ነው። እንግዲህ ይሄንን ነጥቦች ይዤላችሁ መጥቻለሁኝ። በጣም እንደጠቀማችሁ አስባለሁኝ። ካሁኑ ራሳችንን Protect ማድረግ፣ ራሳችንን መጠበቁ ለወደፊት ማንነታችን ትልቅ ቦታ አለውና በተቻለ መጠን ራሳችሁን protect አድርጉ። ከአሁኑ ራሳችሁን ተንከባከቡ፣ የወደፊት ማንነታችሁ እንዲያመሰግናችሁ ማለት ነው። ለሁላችንም እግዚአብሔር አምላክ ጤና እድሜ ይስጠን። እንግዲህ በጣም አመሰግናለሁ አብራችሁን ስለነበራችሁ። በሌላ ቪዲዮ እንደዚህ እስከምንገናኝ በዚሁ እሰናበታለሁ። ቻው፣ ደህና ሁኑልኝ።